በመዲናችን አዲስ አበባ ሕዝብ በሚበዛባቸው በተለይም በሜክሲኮ ሽሮ ሜዳና እንዲሁም መገናኛ እንዲሁም ደግሞ ስማቸውን ያልጠቀስናቸው አንዳንድ አካባቢዎች ላይ የሌላ ቤተ እምነቶች በየአደባባዩ ላይ ሲሰብኩ ይስተዋላል። ዛሬ የወቅታዊ አምድ መርሃ ግብራችን በዚሁ ላይ ያጠነጥናል። በተለይ ደግሞ ከሕጉ አንጻር እንዴት ይታያል የሚለውን የሕግ ባለሙያዎች የሆኑ እንግዶች እዚህ ስቱዲዮ ጋብዘናል። እንግዶቻችን አሮን ደጎል የሕግና አስተዳደር መምህር እንዲሁም ደግሞ እጩ ዶክተር ቢንያም አህመድ የሕግ አማካሪና መምህር ናቸው። ተመልካቾቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። እንኳን ደህና መጣችሁ። እንግዲህ ዛሬ ቀደም ሲል ለተመልካቾቻችን እንዳስተዋወቅ ነው የምናወቀው የመንገድ ላይ ስብከቶች ነው እና ቢኒያም እንግዲህ ከአንተ ነው የምጀምረው። እንደው ታሪካዊ ዳራው ምን ይመስላል የሚለውን እንመልከትና ከዛ በኋላ ደግሞ ከህጉ አንጻር እንመልከት።
አመሰግናለሁ በጣም። የመንገድ ላይ ስብከቶች ወይም street preaching የሚባለው ጉዳይ በሁለት መልኩ ከፍለን ብናየው የተሻለ ይመስለኛል። አንደኛው ምን አይነት ታሪካዊ አመጣጥ አለው፣ ከየት ነው የመጣው፣ መሰረቱን ከየት ነው የሳበው የሚለውን ጉዳይ ነው። ሁለተኛው ደግሞ ከዛ በኋላ በዘመናት ሂደት ውስጥ ከተነሳበት መሰረት ምን አይነት መልክ እየያዘ እንዴት እየተለወጠ መጣ የሚለውን ማየት ጠቃሚ ይሆናል። አሁን ላለንበት ውጥንቅጥ፣ አሁን ላለንበት ችግርና ለችግሩ መፍትሄ አቅጣጫ ለማስቀመጥ የሚረዳው መነሻችን ይሄ ሲሆን ነው ብዬ ስለማምን ነው። እንግዲህ ብዙ ሰዎች እንደዚህ አይነት ተግባር ውስጥ የሚሰማሩ በየትኛውም ቤተ እምነት ውስጥ ያሉ ሰዎችን አቁመሽ ተይው ተይ ለምንድን ነው የምታደርጉት ብለሽ ብትጠይቂ ሁለት አበይት ምክንያቶችን ነው የሚነግሩሽ። አንደኛው አሁን በጥያቄሽ ያነሳሽው ታሪካዊ ዳራን መነሻ አድርገው ነው። ይሄ ታሪካዊ ዳራ በዋነኝነት የምንናገረው ቃል ቀድሞ የተነገረበት መንገድ በዚህ መልኩ ነው። ለምሳሌ በክርስትናው እምነት ውስጥ ያሉ ከሆኑ እነዚህ ሰዎች በክርስትናው እምነት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ስብከትን ሲያከናውን ያከናወነበት ቦታ ከእምነት ቦታዎች ውጭም በገበያም በመንገድም በተለያዩ ቦታዎችም አድርጓል የሚል ሃይማኖታዊ ዳራ ያለው ምክንያት ያቀርቡልሻል። ሁለተኛው ምክንያት ደግሞ ከነጻነት ከመናገር ነጻነት ጋር የሚያያዝና ለዘመናት ሰዎች ሀሳባቸውን ለመግለጽ የአምልኮ ሁኔታቸውን ለመፈጸም ታግለው መብት አግኝተዋል እና ይሄ በዓለም አቀፍ ደረጃ የተቀመጡ መብቶች ናቸው። በሀገር አቀፍ ደረጃ ባሉ ሕግጋት የተቀመጡ መብቶች ናቸው እና የማምለክ መብቴን exercise እያረኩኝ ነው ወይም እየፈጸምኩ ነው የሚል ምክንያቶች ነው የሚያቀርቡት። እነዚህን ሁለት ነገሮች ለያይተን ማየቱ መልካም ነው። የመጀመሪያው መጽሐፍ ቅዱሳዊ ምክንያት ተብሎ የሚቀርበውን ነው። ይሄንን እንግዲህ በሕግ ማዕቀፍ ውስጥ መልስ ልትሰጪው የምትችይው ጉዳይ አይደለም። የሚነሳው ጉዳይ መጽሐፍ ቅዱሳዊ ስለሆነ ነው። እንደዛም ሆኖ ግን እዚህ ጉዳይ ላይ በተለያዩ የቴዎሎጂ ትምህርት ቤቶች ውስጥ የጥናት ወረቀት የሰሩ በዓለም አቀፍም በሀገር አቀፍም ደረጃ ያሉ ግለሰቦች አሉ። እነዚህ ግለሰቦች ያቀረቡት የጥናት ውጤት የሚያሳየው ምንድን ነው? አንደኛው ነገር ኢየሱስ ክርስቶስ እንደዚህ አይነት የትምህርት ሂደት የተከተለበት ምክንያት የመጀመሪያው ቃሉ ለመጀመሪያ ጊዜ የተነገረ መሆኑ ነው። አዲስ ኪዳን ነው የምንለው፣ አዲስ ወንጌል ነው። ስለዚህ ላልሰሙ ሰዎች፣ ላላመኑ ሰዎች የሚነገርበት መንገድ ነው። እንግዲህ ምንም ስለ ጉዳዩ የሚያውቁት ነገር የለም። ከሀ ጀምሮ ነው የሚነገራቸው። ያንን ቃል ነው እንግዲህ ከእሱም ተከትሎ ይሄ እሱን የክርስቶስን መንገድ ተከትለው የሄዱት የክርስቶስ ተማሪዎችም ወደ ተለያየ የዓለም ክፍል ሲሄዱ ያገኟቸው የነበሩ ሰዎች ስለ ክርስትናው ምንም እውቀት የሌላቸው ሰዎች ናቸው። አዲስ አማንያንን ለማፍራት የሚደረግ ጥረት ነው። ሁለተኛው ደግሞ በዛ ወቅት እንግዲህ የአይሁድ እምነት በጣም በስፋት ክርስትና የተስፋፋበት ቦታ ላይ ስለነበረ የክርስትና እምነት የአይሁድ እምነት ማምለኪያ ስፍራዎች ላይ የክርስትና እምነት ተከታዮች እንዲያመልኩ፣ እንዲናገሩ፣ እምነታቸውን እንዲገልጹ አይፈቀድም ነበር። ማምለኪያ ቦታ የላቸውም ማለት ነው ባጭሩ። አንዳንድ ቦታዎች ላይም ይደበደቡ ነበር፣ ይከለከሉ ነበር። ስለዚህ የማምለኪያ ቦታ ችግር ስለነበር ቋሚ የማምለኪያ ቦታ እስኪኖራቸው ድረስ ወይም የቤተክርስቲያን ምስረታ የሚባለው ነገር እስኪመጣ ድረስ በነበሩ ጊዜዎች ውስጥ የእምነት ጉዳያቸውን የመግለጽ ወይም ያላቸውን እምነት faith declare የሚያደርጉበት መንገድ ይሄ አይነት መንገድ ነበረ። ከዛ በኋላ ግን ስንመጣ በተለይ በአሜሪካ ውስጥ ያለውን experience ስናይ ከካቶሊክ ቤተ እምነት ውስጥ በማርቲን ሉተር በተነሳው የፕሮቴስታንቲዝም movement የካቶሊክ እምነትን ነቅፎ ያለበትን stand ኦች ገልጾ ሲወጣ እሱን የተከተሉ ሰዎች በካቶሊክ ቤተክርስቲያን ተወግዘው ነበር። ስለዚህ ስለተወገዙ ተሰብስበው የሚያመልኩበት ቦታ አልነበራቸው። የአምልኮ ቦታ የሚባል የነበራቸው አማራጭ ምንድን ነው? በየቤተ እምነቶቹ ሲሄዱ ስለተወገዙ መግባት አይችሉም ተብለው ስለነበረ የነበራቸው አማራጭ መንገድ ላይ ቆሞ ማስተማር ነበር እና ብዙ የምርምር ወረቀቶችን ስታይ እንዲያውም መንገድ ላይ የማስተማሩ ጉዳይ፣ መንገድ ላይ preach የማድረጉ ጉዳይ ብዙ ተከታይ ሰበሰበልን፣ ብዙ አድማጭ ያገኘን፣ በአንድ የሆነ ቦታ ላይ ከማምለክ ይልቅ ብዙ የሰው ቁጥርን ለማግኘት ረዳን እያሉ develop እያደረጉት የመጡ ጉዳይ ነበር እና ይሄ በጣም ሃይማኖትና
የሀገረ መንግስቱ በተሳሰሩበት እንደ አሜሪካ ባሉ ሀገሮች እንዲያውም መብት እንዲሆን ግፊቶች እየጨመሩ እየተደረጉ መጥተው ነበር። ግን ስረ መሰረቱና ታሪካዊ መነሻውን ስታይ አሁንም ቢሆን የማምለኪያ ቦታ እጦት ነው። የማምለኪያ ቦታ የሌለበት ጊዜም ሲሆን እነዚህ ነገሮች እየተስፋፉ እንደመጡ ነው። ከዛ በኋላ ግን አሁን ላይ ያለውን ደግሞ element ብታይ እንዲያውም ኢንዱስትሪ ሆኗል ነው የሚባለው። Street preaching industry ነው የሚሉት፣ ወይም የጎዳና ላይ ስብከት ኢንዱስትሪ በቃ ራሱን የቻለ ልክ የ manufacturing ኢንዱስትሪ፣ የቱሪዝም ኢንዱስትሪ እንደሚባለው ይህም በራሱ የራሱ የሆነ ገንዘብ የሚያመነጭ፣ የራሱ የሆኑ አካላት ያሉት፣ የራሱ የሆነ ገቢ ያለው እና ገንዘብን የሚሰራ entity ሆኗል ነው። እምነትን ከመግለጽ element፣ እምነትን ከማስፋፋት element ም የዘለለ ሌላ economic ፋይዳ ያለውም ሁኔታ ሆኖ ቀርቧል።
ከህጉ አንጻር ወደ ህጉ እንምጣና በተለይ ማህበራዊ አገልግሎት መስጫ ቦታዎች ላይ አሁን አሁን እያስገደዱ ሰዎችን የመስበክ ሁኔታ አለ። እንደው ይቻላል ወይ? ከህጉ አንጻር እንዴት ይታያል?
ህግ ጣልቃ የሚገባባቸው አብዛኞቹ ጉዳዮች ሁለቱ ሰዎች ወይም በሆነ ግንኙነት ውስጥ ያሉ ግለሰቦች ግንኙነታቸው መሰረቱ ምንድን ነው ብሎ በማየት ነው። መሰረቱ ግዴታ ከሆነ፣ መሰረቱ ማጭበርበር ከሆነ፣ መሰረቱ ግፊት ከሆነ፣ ጫና ከሆነ ግን ህግ ይሄን ነገር balance ለማድረግ ወይም ለማስተካከል ይገባል። እንደ ህግ እንግዲህ አንዱ ተግባሩ፣ ዋነኛ ተግባሩ በማህበረሰቡ መካከል ያለ ተግባቦት፣ መስተጋብር፣ በማህበረሰቡ መካከል ያለ ሰላማዊና ጤናማ ግንኙነት እንዲቀጥል ማድረግ ነው እና ይሄንን ሊያውኩ የሚችሉ ማንኛውም ድርጊቶች ባሉ ጊዜ ህጉ እኔ እዚህ ጋር አለሁ ብሎ ይመጣል ማለት ነው። ስለዚህ ይህን ነገር ለማስተካከል ለማረቅም የራሱን የሆነ role፣ የራሱን የሆነ ጉዳይ ያስቀምጣል። አቶ አሮን በዓለም አቀፍ ደረጃና ከዛም ውጭ ያሉትን ጉዳዮች በስፋት ስለሚያብራራልን በህጉ context ውስጥ እናየዋለን። በእኛ ግን አሁን እቺ ማስገደድ የምትለው element በራሷ ወይም ጉዳይ በራሷ ነገሩን ግልጽ ታደርገዋለች። በቃ ማንም ሰው በህግ አይን ብቻ አይደለም፣ ህጉን እንኳን ትተን ሞራላዊ የሆኑ ጉዳዮችን እንኳን ብናይ ሌላን ሰው አስገድዶ፣ እንግዲህ እምነት ዋና መሰረቱ ምንድን ነው? ነፃነት ነው። በነፃነት ላይ ነው ሰው በነፃ ፈቃዱ ጠይቆ ወዶ ፈቅዶ መርምሮ አይቶ የሚገባበት ነገር እንጂ ስለተጮኸበት፣ በግድ ይሄን ነገር አርግ ስለተባለ፣ ስለተገፋ የሚገባበት ነገር አይደለም። ስለዚህ በየ public area ዎች ላይ፣ በየ public area ም ላይ ሊሆን ይችላል፣ ቤቴም ቁጭ ብዬ ሊሆን ይችላል። አንኳኩቶ በግድ የቤቴን በር አስከፍቶ ስለዚህ ጉዳይ ልንገር፣ ስለዚህ ጉዳይ የምስራች አለኝ፣ ስለዚህ ጉዳይ ዜና አለኝ ብሎ የሚነግረኝ አንድ ግለሰብ የኔን ግለሰባዊ ነፃነት፣ ግለሰባዊ መብት እየጣሰ ነው ያለው ማለት ነው። ስለዚህ ማስገደድ የምትለዋ ጉዳይ ወይም የማይፈልግን ሰው ሳይወድ አማራጭ ስላጣ፣ አሁን ታክሲ ሰልፍ ላይ የቆመን ሰው፣ ካፌ ውስጥ ቁጭ ብሎ እየተጠቀመ ያለን ሰው፣ ገበያ ላይ ለግብይት የወጣን ሰው፣ ይሄ ሰው ከገበያ መቅረት አይችልም። ትራንስፖርት ከሚጠብቅበት ቦታ ላይ መቆሙን ሊተው አይችልም ይሄ ሰው። ነገር ግን ሳይወድ በግድ እዚህ ጉዳይ ላይ ያሉትን የሃይማኖት ስብከቶች፣ የሃይማኖት ጉዳዮች፣ የእምነት declaration ኖች እንዲሰማ እየተገደደ ነው። ፈቅዶ ወዶ እንዳልሆነ ግልጽ ነው ይሄ ጉዳይ። ምክንያቱም ፈቅዶ ወዶ ቢሆን እነዚህ ጉዳዮች የሚፈጸሙባቸው ራሳቸውን የቻሉ ቦታዎች አሉ። እንኳን እንደ ኢትዮጵያ ባለ የሁሉም ቤተ እምነቶች ህጋዊ እውቅና ተሰጥቷቸው ተመዝግበው ህጋዊ ሰውነት ተሰጥቷቸው መብትና ግዴታቸው ተቀምጦ ባለበት ማለት ነው። እንግዲህ ለረጅም ዘመናት claim የሚቀርብበት የነበረው ጉዳይ በተለያዩ ቤተ እምነቶች ውስጥ ህጋዊ ሰውነት እንዲሰጠን፣ እንድንመዘገብ፣ በመንግስት እውቅና እንድናገኝ የሚለው ጉዳይ ነው። እነዚህ አሁን ላይ ለሁሉም ቤተ እምነቶች ተፈጽሞ ተመዝግቦ ባለበት ሁኔታ እያንዳንዱ ቤተ እምነት የማምለኪያ ቦታዎች እየተሰጡት ከማምለኪያ ቦታዎች በተጨማሪ ሌሎች ልማቶችም ላይ እየተሳተፈ ህንፃ እየሰራ ምን የቦታ ትርፍ ኑሮ ማለት ነው። እንደዚህ እያደረገ ባለበት ሁኔታ ላይ ከነዚህ ከተፈቀዱት የእምነት ጉዳይ ለመፈጸም ከተፈቀዱ ቦታዎች ወጥተሽ የምታደርጊያቸው የእምነት እንቅስቃሴዎች ጥያቄ ምልክት ውስጥ መግባታቸው አይቀሬ ነው።
መልካም አቶ አሮን፣ ወደ እርስዎ ነው የምመጣው። በተለይ ዓለም አቀፍ ድንጋጌዎቹ በዚህ ላይ ምንድን ናቸው የሚለውና እንዲሁም ደግሞ ወደ ሀገራችን ስንመጣ በኢትዮጵያ ሕገ መንግስትም የተቀመጠ ነገር አለ። ያንን ብታነሱልን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ማንም ሰው የመሰለውን ሃይማኖት የመከተል መብት አለው። እንደው ከራሱ መብት ከሚለው ነገር ስንነሳ መብት ያለ ግዴታ ሊቆም አይችልም። ፍጹማዊ የሚባል መብት የለም። አንድ ሰው የመብት ባለቤት ነው ሲባል አብሮም ግዴታ እንዳለ በቃ የታወቀ ነገር ነው። አንድ ሰው ግዴታ አለበት ከተባለ ደግሞ የመብት ባለቤትም ጭምር መሆኑ መታወቅ አለበት። ስለዚህ ማንም ሰው የመሰለውን ሃይማኖት የመከተል፣ የመሰለውን ሃይማኖት የማራመድ፣ የመስበክ፣ የማስተማር፣ እምነቱን የማስረጽ መብት አለው። ግን ይሄ መብት ደግሞ ሊገደብባቸው የሚችሉ ነጥቦች አሉ። ለምሳሌ የህብረተሰብን ወይም የህዝቡን ሰላም በተመለከተ፣ የህዝቡን ደህንነት በተመለከተ፣ የሀገር ደህንነት በተመለከተ፣ የሌሎች ሰዎች መብትን በተመለከተ ገደብ የሚጥሉ ህጎች ወይም ህግጋት ሊወጡ ይችላሉ። ከዓለም አቀፍ የሰብአዊ መብቶች ድንጋጌዎች ወይም ደግሞ የሰብአዊ መብት ስምምነቶች ስንነሳ ለምሳሌ ይሄ እንደ አውሮፓ አቆጣጠር በ1966 ዓ.ም. ጸድቆ ከ10 ዓመት በኋላ በ1976 ዓ.ም እንደ አውሮፓ አቆጣጠር ወደ ተግባር የገባው የዓለም አቀፉ የሲቪልና የፖለቲካ መብቶች የቃል ኪዳን ስምምነት ሰነድ ሀሳብን በነጻነት የመግለጽ መብት እውቅና ሰጥቶታል። ከዛም በፊት ቢሆን እንደ አውሮፓ አቆጣጠር በ1948 የወጣው ሁሉ አቀፍ የሰብአዊ መብት መግለጫ፣ ይሄ Universal Declaration of Human Rights የምንለው፣ እሱም ሀሳብን በነጻነት የመግለጽ ሙሉ እውቅና ሰጥቶታል። ማንም ሰው የመሰለውን ሀሳብ፣ እንግዲህ የመሰለውን ሀሳብ ስንል ይሄ ምንድነው freedom of thought፣ freedom of opinion expression የምንለው ሃይማኖትን የሚያጠቃልል፣ ሃይማኖታዊ አስተምህሮን፣ ሃይማኖታዊ ፍልስፍናን፣ ሃይማኖታዊ አቋምንም ጭምር ያካትታልና መስበክ ይችላል፣ ማስተማር ይችላል። ግን እዛም ላይ ገደቦች አሉ። ይሄ ሀሳቡን በነጻነት መግለጽ መብቱን ሲጠቀም በዚህ ሀሳብን በነጻነት መግለጽ መብት ስም ምናልባት የሌላውን ሰው መብት የሚነካ ከሆነ፣ የሌላውን ሰው ክብር የሚነካ ከሆነ፣ የሌላውን ሰው መብት የሚጋፋ ከሆነ እዛ ላይ ይቆማል ማለት ነው። እና ከዓለም አቀፍ ስምምነቶች ወደ ኢትዮጵያ ህገ መንግስት ስንመጣ በተመሳሳይ ሁኔታ ነው። አሁን ህገ መንግስታችን ላይ ሃይማኖትና የራስ የሆነ ሃይማኖትና አመለካከትን መያዝ ብሎ ህገ መንግስታችን በአንቀጽ 27 ላይ ያስቀምጣል። ማንም ሰው የሃይማኖት፣ የእምነትና የአመለካከት ነጻነት እንዳለው ያስቀምጣል። የሃይማኖት የእምነትና የአመለካከት ነጻነት አለ ሲባል ግን ሃይማኖትና እምነትን የመግለጽ መብት ሊገደብ እንደሚችል ደግሞ አብሮ ይደነግጋል፣ ያስቀምጣል። ሊገደብ የሚችለው ምንድን ነው? የህዝብን ደህንነት፣ ሰላምን፣ ጤናን፣ ትምህርትን፣ የህዝብን የሞራል ሁኔታ፣ የሌሎች ዜጎችን መሰረታዊ መብቶች፣ ነጻነቶች እና መንግስት ከሃይማኖት ደግሞ ነፃ መሆኑን ለማረጋገጥ በሚወጡ ህጎች ይሆናል ገደቡ የሚጣለው። አሁን በኢትዮጵያ ያለው የህግ ማዕቀፍ በደምሳሳው መልኩ ይሄን ይመስላል። አሁን ቅርብ ጊዜም 2012 ላይ አንድ የጸደቀ አዋጅ አለ። የጥላቻ ንግግርና የሀሰተኛ መረጃ ስርጭትን ለመቆጣጠር የወጣ አዋጅ አለ። አዋጅ ቁጥር 1185። አሁን በዚህ አዋጅ መሰረት ጥላቻ ንግግር ክልክል ነው። ማለት አንድ ሰው በሃይማኖቱ፣ በብሔሩ፣ በአካል ጉዳተኝነቱ፣ በፖለቲካዊ አቋሙ መሰረት ተደርጎ ለጥቃት ሊያጋልጠው በሚችል ሁኔታ፣ ለጥቃት ተጋላጭ ሊያደርገው በሚችል ሁኔታ የጥላቻ ንግግር ወይም ጥላቻ አዘል ንግግርን ማሰራጨት የተከለከለ ነው። ግን እንደ ልዩ ሁኔታ ያ ጥላቻ አዘል ንግግር ሃይማኖታዊ ስብከትን ወይም ሃይማኖታዊ አስተምህሮን ለማሰራጨት ከሆነ እንደ ጥላቻ ንግግር አይቆጠርም ይላል። ስለዚህ ይሄ አዋጅ በራሱ ደግሞ የሚያመጣቸው ችግሮች አሉ። በእርግጥ አዋጁ ገና ልጅ አዋጅ ነው፣ 2012 ላይ ነው። በደንብ አልተፈተሸም፣ በተግባር ክፍተቶቹም አልታዩም። ግን ወደፊት እንደዚህ አይነት ስጋቶች አሉ። አዋጁ መውጣቱ በራሱ ጥሩ ነው። ምክንያቱም ባለፉት 3ና 4 ዓመታት የደረሰውን ቀውስና የደረሰውን ችግር፣ የደረሰውን እንትን እናውቃለን። ሰዎች በብሔራቸው ምክንያት፣ ሰዎች በሃይማኖታቸው ምክንያት፣ ሰዎች በማንነታቸው ምክንያት የጥቃት ሰለባ እየሆኑ ነው። እየተገደሉ፣ እየተፈናቀሉ፣ ጉዳት እየደረሰባቸው፣ ንብረታቸው እየተዘረፈ ነው። ለዚህ ሁሉ ደግሞ መነሻ የሆነው እንደዚህ አይነት ንግግሮች በተለያየ ሚዲያ፣ አሁን ቴክኖሎጂ ሰፍቷል። Mainstream media አይደለም ያለው፣ በአብዛኛው ሁሉም ሰው እንትን የሚለው almost በዚህ በ social media ዎች በጣም በጣም የተለያየ ሁሉም ሰው access ሊያደርገው በሚችል ሁኔታ የጥላቻ ንግግሮች፣ ሐሰተኛ መረጃዎች ይሰራጫሉ። ያንን ለመቆጣጠርና እንደው እርምጃ ለመውሰድና አደብ ለማስገዛት አዋጁ መውጣቱ በራሱ ጥሩ ሆኖ ሳለ እንደ ልዩ ሁኔታ ግን ሃይማኖታዊ አስተምህሮን በተመለከተ ከሆነ ግን እንደ ጥላቻ ንግግር አይቆጠርም ሲል ምናልባት የህገ መንግስቱንም ዓላማ defeat ያደርጋል የሚል ስጋት አለ። ወደፊት እንግዲህ በተግባር ሲፈተሽና አተገባበሩን በደንብ ኦዲት ሲደረግ የምናየው ነገር ነው የሚሆነው። ወደ ጎዳና ላይ ስብከት ስመጣ ይሄን እንደ መነሻ አድርገን እንግዲህ ጎዳና ላይ ስብከት ቅድም ቢኒ ያነሳቸው ታሪካዊ ዳራዎች አሉ። አዎ ትክክል ነው። አሁን ድረስ አሁን ለምሳሌ በጣም ሊበራል የሆኑ የህብረተሰብ ክፍሎች ወይም ሊበራል የሆኑ ሀገራት ሃይማኖትን እንደ አንድ እንትን ነው የሚያዩት። ማለት ህብረተሰቡ ዘንድ የሰረጸ፣ ህብረተሰቡ በጣም አክብሮት ያለው፣ ለሃይማኖቱ high moral standard ያለው society አይደለም Western society የምንላቸው። ሃይማኖት ለማቋቋም ወይም ደግሞ የሃይማኖት ተቋም ለማቋቋም በአሜሪካን ሀገር እኔ እስከማውቀው እስካለኝ መረጃ ድረስ 25 ሰውና ከዛ በላይ ካለ ማስመዝገብ ይቻላል። አንድ church ሊከፍት ይችላል። ልክ እንደ አንድ ተራ የንግድ ድርጅት ወይም ደግሞ ቡቲክ ሊከፍት እንደሚፈልግ ወይም ሱቅ ሊከፍት እንደሚፈልግ ሰው እንደማለት ነው። እና በዛ መሰረት በጣም ሊበራል ስለሆኑ እንደተባለው ማንም ሰው እንትን ይላል። በነገራችን ላይ በተለይ አሜሪካን ሀገር ጥላቻ ንግግርን በተመለከተ ለዘብተኛ አቋም ነው ያላቸው። እንደ ጉዳት እስካላስከተለ ድረስ፣ ችግር እስካላስከተለ ድረስ፣ serious የሆነ consequence ወይም negative የሆነ consequence ካላመጣ ድረስ ችግር የለውም ብለው ጥላቻ ንግግርም ራሱ hate speech ወይም racist speech የምንለው ነገር እንትን ናቸው፣ ብዙም እንትን አይሉም፣ ገዳቢ ህግ አያወጡም። ሌሎች የአውሮፓ ሀገራት ናቸው እንደዚህ አይነት አቋም ያላቸውና እዚህ ወደ ኢትዮጵያ ስንመጣ ግን በመሰረቱ እኔ እንደማስበው ሐዋርያው ቅዱስ ጳውሎስ ያለው አንድ ነገር አለ። ሁሉም ነገር በአገባብና በስርዓት ይሁን ይላል እና ስብከትም ስርዓት አለው፣ ትምህርትም ስርዓት አለው። አስተምህሮ ማሰራጨትንም አመለካከትንም አቋምንም ማሰራት ስርዓት አለው። በስርዓት ነው መሄድ ያለበት። እንዲያውም ያለ ስርዓት የሚሄዱትን ገስጿቸውም ይላል እና ያ ነው እየተደረገ ያለ ነገር። ግን ይሄ ስርዓት ባለመኖሩ ምክንያት ዛሬ አሁን ወደ ማስገደድ አንድ ሰው ቅድም ቢኒ ብሎታል፣ ማስገደድ የሚባለው ነገር ከመጣ እዛ ላይ ነገሩ ያበቃል። አንድ ሰው መጥቶ እኔ የመስማት ፍላጎት ሲኖረኝ፣ እኔ ጆሮ ስሰጠው፣ እኔ ስፈቅድለት ነው እሱ የሀሳቡን አቋሙን ሊገልጽልኝ የሚገባው እንጂ የመዘዋወር ነፃነቴን ገድቦ፣ የመንቀሳቀስ ነፃነቴን ገድቦ፣ አስቆሞ አስገድዶ የምነግርህን ነገር ልሰማኝ ይገባሉ። እንኳንስ አይደለም ያ ሰው ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን አላስገደደም። ከክርስትና መሰረተ ሀሳብም ራሱ ያፈነገጠ ነገር ነው። ከህጉ ብቻ ሳይሆን ከክርስትናውም doctrine፣ ከክርስትና እምነት doctrine የሚያፈነገጠ ነገር ነው። ወደ ህጉም ስንመለስ በተመሳሳይ ሁኔታ ነው። በህገ መንግስታችን የተቀመጠ ነገር አለ። Even አንድ ሰው አስገድዶ ሃይማኖቱን ለማስረጽ ወይም ደግሞ ሃይማኖታዊ አቋሙን ወይም ደግሞ አመለካከቱን በግድ ያለ ፈቃድ ለማስረጽ ቢሞክር በወንጀል ህጉም ራሱ የሚያስጠይቀው ነገር አለ። እንደገና ደግሞ በፍትሐብሔር ህጉም ሊጠየቅና ካሳም ሊከፍል የሚገደድባቸው ሁኔታዎች አሉ እና መብትን ስንጠቀም ወይም መብትን exercise ስናደርግ ግዴታችንን አብረን ማየት አለብን። ግዴታችንን ሳንወጣ ግን መብቴን ብቻ ነው ማስከብረው ብለን ለጥጠን የሌላን ሰው መብት የምንጋፋ ከሆነ ደግሞ የራሱ የሆነ የሚያስከፍልን ዋጋ አለ። የወንጀል ተጠያቂነት፣ የፍትሐብሔር ተጠያቂነትም ያስከትልብናል ማለት ነው። ይሄን ነው ልል የምችለው።
መልካም ቢኒያም፣ ወደ አንተ ነው የምመጣው። እንግዲህ እንደሚታወቀው የኢፌዴሪ ህገ መንግስት የሰብአዊና ዲሞክራሲያዊ መብቶች የሚረጋገጡበት የራሱን ድንጋጌዎች አሉ። ከነዛ መካከል ደግሞ የእምነት ነጻነት አንዱ ነው። የእምነት ነጻነት ላይ የተቀመጠው ድንጋጌ እንደው ምን ይመስላል?
አቶ አሮን አሁን ከዓለም አቀፍ ድንጋጌዎች ጋር የተቀዱት ብዙዎቹ እነዚህ በኢትዮጵያ ህገ መንግስት ውስጥ ያሉ ድንጋጌዎች በተለይ ሰብአዊ መብት ድንጋጌዎች ከዓለም አቀፍ ሰነዶች የተቀዱ ናቸው። አቀዳዳቸውም በኢትዮጵያ ውስጥ ቃል በቃል የሚባል አይነት verbatim copy ይባላል በህግ፣ ቃል በቃል የተቀዱ ናቸው እና እዚህ ቅድም ከተዘረዘሩት ዓለም አቀፍ አያያዞች ወይም ዓለም አቀፍ provision ኦች ጋር ተመሳሳይነት ያላቸው ናቸው። በመጀመሪያ ደረጃ ሰዎች የእምነት ነፃነት እንዳላቸው ይዘረዝራል። የእምነት ነፃነት እንግዲህ በስፋት ሊገለጽ ይችላል። ዋነኛው እምነቴ ብሎ የሚያስበውን የሚያውቀውን ነገር እንዲገልጽ ያለምንም ገደብ ወይም ያለምንም ጫና እሱን እንዲከተል፣ እንዲሁም እምነቱ ያስቀመጠለት የአምልኮ ስርዓት ካለ መንገድ ያንን የአምልኮ ስርዓት ያለምንም ጣልቃ ገብነት እንዲፈጽም፣ ይሄን በማድረግ ሂደት ውስጥ ደግሞ የመንግስት ጣልቃ ገብነት ክልከላ ሊሆን ይችላል። ይሄን አታደርጉም፣ ይሄን ታደርጋላችሁ ተብሎ የተቀመጠ እንዳይኖር፣ መንግስት ስንል እንግዲህ የፌዴራል መንግስት በኢትዮጵያ context ይሆናል፣ የክልል መንግስታት ይሆናሉ፣ ወይም በየቦታው ያሉ መዋቅሮች። ምክንያቱም ብዙ ጊዜ እየሰማን ያለነውና አሁን በማስረጃም እየተደገፈ እየቀረበ ያሉ ነገሮች በአንዳንድ ቦታዎች ላይ በመንግስት ስልጣን ላይ የተቀመጡ ሰዎች የተወሰነ ቤተ እምነትን መርጠው ሰዎች ወደዛ ቤተ እምነት እንዳይሄዱ፣ ጭራሽ አምልኮ እንዳይከናወን፣ ቤተክርስቲያን ውስጥ ከመቆለፍ የሚደርስ፣ ሰዎችን እስከ ማሰር የሚደርስ፣ አምልኳቸውን በሚፈጽሙበት ስርዓት ውስጥ ይሄ የእኔ መገለጫ ነው፣ የማንነቴ መገለጫ ነው፣ ትርጉም አለው ለእኔ ብለው የሚይዟቸውን ምልክቶች እንዳይዙ የማድረግ የመከልከል አይነት አባዜ የተጠናወተው አሰራር የምናያለን እና በኢትዮጵያ ህገ መንግስት ውስጥ የተቀመጠው የእምነትን የመግለጽ መብት እነዚህ ነገሮች ሁሉ የሚፈቅድ ነው። በመነሻነት ደረጃ አንድ ሰው እምነቴን ይገልጽልኛል ብሎ የሚያስባቸውን ነገሮች symbols ሊሆኑ ይችላሉ፣ ምልክቶች፣ rituals ወይም የአምልኮ ስርዓቶች ሊሆኑ ይችላሉ። እነዚህን ያለ ገደብ እንዲገልጽ የሚያደርግ ነው። ግን ቅድም ተነግሮናል፣ እያንዳንዱ መብት ግዴታ አለው። ተነጻጻሪ ናቸው እነዚህ ሁለቱ ነገሮች። ስለዚህ ሰዎች ይህን በህገ መንግስት የተቀመጠላቸው ለዘመናት ሲታገሉበት የነበረው፣ በተለይ ወደ ክርስትናው ስንመጣ ደግሞ ታሪካዊ element በጣም ጎልቶ ይታያል። ክርስትና state religion ሆኖ የዓለም ሁሉ ህዝብ እንዲከተለው እስኪፈቀድ ድረስ በነበሩት ጊዜያቶች ውስጥ የሰማዕትነት ሃይማኖት ነው። ሰዎች የክርስቶስን ስም መጥራት አትችሉም የሚባሉበት፣ ተሰብስባችሁ ማምለክ አትችሉም የሚባሉበት፣ ለእስር የሚዳረጉበት እና ወደ እሳት የሚወረወሩበት፣ ለሰይፍ የሚዳረጉበት ዘመን ነበር። ከዚህ ዘመን ግን የእምነት ነፃነት መጥቶ አብያተ ክርስቲያናት ታንጸው ሰዎች እንደዚህ አይነት የሃይማኖታዊ ልምምዶችን እንዲያደርጉ ከተፈቀደበት ጊዜ ጀምሮ በየዘመኑ የተለያየ አይነት ፈተናዎች እየመጡ አሁን ላይ በዓለም አቀፍ ደረጃ United Nation Declaration of Human Rights ውስጥ በግልጽ፣ ከዛም ደግሞ ውጭ ያሉ የ civil rights ተብሎ በተቀመጡ ውስጥ ሰዎች የአምልኮ መብት አላቸው ተብሎ recognize የተደረገበት በዓለም አቀፍ ደረጃ፣ ይሄም ወደ የሀገራቱ ህገ መንግስት የወረደበት፣ ከየሀገራቱ ህገ መንግስቱን ደግሞ ህገ መንግስትን እንደ ፖሊሲ ሰነድ ብናየው ይሄን ለማስፈጸም በተለያዩ ደግሞ provision ኦች እንደገና ይሄ እታች ድረስ የወረደበት እንደዚህ አይነት structure ኦችን እናያለን። በነገራችን ላይ አሁን ላይ ያለው የኢትዮጵያ ህገ መንግስት ይሄንን ጉዳይ recognize ከማድረጉ አስቀድሞ በ1952 ዓ.ም. የወጣው የኢትዮጵያ የፍትሐ ብሔር ህግ በቀዳማዊ ኃይለሥላሴ ጊዜ የወጣ ነው። ዛሬ ድረስ ኢትዮጵያ የምትገለገልበት የፍትሐ ብሔር ህግ ነው። በአንቀጽ 15 ቃል በቃል ሰዎች የአምልኮ ነፃነታቸውን ወይም የእምነት ነፃነታቸውን በፈለጉ መንገድ የመግለጽ መብት አላቸው ብሎ ይገልጽና እዛው ላይ ግን ሌሎቹ አሁን ኋላ ዘመን ላይ ከዚህ በእድሜ ከሱ ተከትሎ የመጡት ህግጋት ያስቀመጡት አይነት ነገር ግን እነዚህ የሚገደቡባቸው ሁኔታዎች አሉ ብሎ ይዘረዝራል። ስለዚህ የህጉ structure ምን አይነት ነው ማለት ነው? የእምነት ነፃነትን ወይም የአምልኮ ነፃነትን ወይም በዚህ በእምነት ስም የሚደረጉ ነገሮችን የሚፈቅድ በዋነኝነት፣ በሁለተኛ ደግሞ እነዚህ ሲደረጉ ግን መከተል ያለብንና መጠንቀቅ ያለብን ነገር አለ ብሎ ደግሞ የሚይዝ ነው ማለት ነው።
እንግዲህ አቶ አሮን ወደ እርሱ ነው የምመጣው። በተለይ ቀደም ሲል እርሶም አንቀጹን እያጣቀሱልኝ አብራርተውታል። በተለይ አንቀጽ 27 ላይ የኢፌዴሪ ህገ መንግስቱ እንደሚገልጸው ማንኛውም ዜጋ የፈለገውን ሃይማኖት ወይም እምነት የመቀበል እንዲሁም ደግሞ የማራመድ መብት እንዳለው ይደነግጋል እና እንደው እነዚህ ነገሮች በዚህ በህገ መንግስቱ ላይ በራሱ የመንገድ ላይ ስብከቶችን ያማከለ ነው ወይ?
እንደተባለው ነው። አሁን የዚህ የሃይማኖት የእምነትና የአመለካከት ነጻነት የሚለው የህገ መንግስቱ ድንጋጌ የመጀመሪያው መሰረቱ መርሁ ማንኛውም ሰው የማሰብ የህሊናና የሃይማኖት ነጻነት አለውና ይህ መብት ማንኛውም ሰው የመረጠውን ሃይማኖት ወይም እምነት የመያዝ፣ የመቀበል፣ ሃይማኖቱንና እምነቱን ለብቻ ወይም ከሌሎች ጋር በመሆን በይፋ ወይም በግል የማምለክ፣ የመከተል፣ የመተግበር፣ የማስተማር ወይም የመግለጽ መብትን ያካትታል ይላል። አሁን ይሄ መሰረታዊ መርሁ መነሻው ነው። የመግለጽም የማስተማርም የመተግበርም የማምለክም ይሄ worship right የምንለው ማለት ነው አለው። ይሄ ሲባል ግን ምን ማለት ነው? በቃ ልክ እንደዚህ እንደፈለገ እንደተባለው በየመንገዱ ሰውን እያስቆሙ እንደተባለው እየተከራከሩ እየተጨቃጨቁ ወደ ሌላ ነገር ወደ ሌላ ወደ አላስፈላጊ ነገር የሚሄዱበት ማለት ነው ወይ? ያን ያካትታል ወይ ስንል አይደለም። ሃይማኖትና እምነትን የመግለጽ መብት ሊገደብ የሚችለው የህዝብ ደህንነት ላይ ስጋት ካለ፣ ሰላም ላይ ችግር የሚያስከትል ከሆነ፣ ያ ሰው ሳይፈልግ ቆሞ ወይም አስገድዶ ይዞት መስማት አለብህ ሲለው ያኛው ደግሞ react ሲያደርግ ሊፈጠር የሚችለውን ሁኔታ መገመት ይቻላል። በሁለቱም ሰዎች መካከል ያልተፈለገ አይነት ግንኙነት እየመጣ ነው። ወደ መካረር፣ ወደ ጸብ ሊያመራ ይችላል ማለት ነው። ስለዚህ ሰላምን፣ ትምህርትን፣ ጤናን፣ የህዝብን ሞራል እና የሌሎች ዜጎችን መሰረታዊ መብቶች እና ነፃነቶች እንዲሁም ደግሞ መንግስት ከሃይማኖት ነፃ መሆኑን ሊያረጋግጡ በሚችሉ ህጎች ሲወጣ ነው ይላል። ስለዚህ ይህንን በተመለከተ በእርግጥ አሁን ዝርዝር ህግ የለንም። የቤተ እምነቶች የስብከት ዘዴ፣ የስብከት ሁኔታ እንደተባለው የዚህ የጎዳና ላይ ስብከት በመልኩ መገደብ እንዳለበት፣ በመልኩ መስተናገድ እንዳለበት፣ በመልኩ መሄድ እንዳለበት ስርዓቱ፣ አካሄዱ፣ ያንን ሊያስፈጽም የሚችል ተቋም በተመለከተ ራሱን የቻለ ዝርዝር ህግ የለንም፣ ግን ያስፈልገናል። አሁን ለምሳሌ የጥላቻ ንግግር፣ ሀሰተኛ መረጃ ማሰራጨት ይሄ ህብረተሰቡ ላይ በጣም ችግር እያስከተለ ነው። በጣም ለጥፋት ምክንያት እየሆነ ነው፣ ለውድመት ምክንያት እየሆነ ነው፣ ለሰው መፈናቀል ምክንያት እየሆነ ነው ተብሎ አዋጅ ወጥቶለታል። ልክ እንደዛም የጎዳና ላይ ስብከትን ጨምሮ ሌሎች በቤተ እምነት ስም የሚከናወኑ ድርጊቶችን ደግሞ ሊቆጣጠር የሚችል፣ ያንን ተቆጣጥሮ ደግሞ ስርዓት ሊያስይዝ የሚችል ራሱን የቻለ ህግ ያስፈልገናል። ህገ መንግስቱም imply የሚያደርገው እንደዚህ አይነት ህጎች እንደሚወጡ ነው ወይም ደግሞ ሊወጡ እንደሚገባ ነው። ስለዚህ ያ በሌለበት ሁኔታ ይህንን ህገ መንግስት ለማስፈጸም አስቸጋሪ ነው የሚሆነው። ስለዚህ ይሄ አስገድዶ የማስቆም ወይም ደግሞ በግድ እኔ የምለውን ነገር መስማት አለብህ የሚለው ነገር እንደ መብት አይቆጠርም። እንዲያውም ለመብቱ ገደብ ነው እሱ። ያ ሰው ግዴታውን እያልተወጣ መሆኑን ነው እያሳየን ያለ ነው። ያን ነው የምችለው።
መልካም፣ እንግዲህ ቢኒያም ወደ አንተ ነው የምንመጣው። በተለይ እንግዲህ ሀገራችን ኢትዮጵያ የሃይማኖት ብዝሃነትን የምታስተናግድ ሀገር ናትና እንደሚታወቀው በተለይ እሴቶቻችን ላይ የራሳቸው የሆነ ጠባሳ ወይም የራሳቸው የሆነ አሻራ አይጥሉም ወይ አሁን የሚስተዋሉት የመንገድ ላይ ስብከቶች?
እውነት ነው። በእውነቱ ሃይማኖቶች ወይም የእምነት ቤቶች የሰላም፣ የፍቅር፣ የአንድነት ቦታዎች፣ ጥላቻን የሚሰብኩ ሳይሆኑ ለሌሎች እርስ በርስ የሰውን ልጅ ሁሉ በአንድ በአዳም ዘር መነጽር ውስጥ እየተመለከቱ እዝነትን፣ መተሳሰብን፣ መረዳዳትን የሚሰብኩ ሆነው እንዲቀረጹ እንደዛ ነው expect የሚደረገው የሚጠበቀው። በዛ መልኩ ነው በየቤተ እምነቱ ያሉትን አስተምሮች ስታይ መቼስ የትኛውም ሃይማኖት እኔ ጦርነትን ልሰብክ፣ እኔ ሰዎችን እርስ በርስ መጋደል መገፋፋት ልሰብክ አይልም። ሁሉም ቤተ እምነት በየቤቱ በየአስተምሮ ይህንን ነው የሚነግረው። ምን ማለት ነው ይሄ? Moral value አለ ማለት ነው። ሞራል እሴት አለ ማለት ነው። ሰዎች አንዱ የአንዱን ነፃነት እንዳይጋፋ የሚያደርግ፣ ቅድም አቶ አሮን ሲዘረዝረው ነበር። በተለይ ወደ ክርስትናው ስንመጣ የምናውቀውን ብናወራ ይሻላል። ወደ ክርስትናው ብንመጣ የፍቃድ ሃይማኖት ነው፣ የነፃነት ሃይማኖት ነው ተብሏል። ኢየሱስ ክርስቶስ እንኳን በዚህ ምድር በሚመላለስበት ጊዜ እንኳን እምነትን ሰብኮ ስለመቀበል ወይም ስለመለወጥ ይቅርና በበሽታ እየተሰቃዩ ያሉ መዳን የሚፈልጉ ሰዎች እንኳን ለድህነት ሲጠይቃቸው መዳን ትወዳለህ ወይ ትፈቅዳለሽ ወይ ተብሎ ጥያቄ ቀርቦላቸው ነው። የመዳን ጉዳይ እንግዲህ መዳን የሚጠላ ኖሮ አይደለም፣ ግን መሰረቱ የሰዎች ነፃ ፍቃድ ላይ የፍቃድ ሃይማኖት የነፃነት ሃይማኖት የሚባለው እዛ ላይ base እንደሚያደርግ ስለሚነግር ነው። በዚህም ምክንያት ቤተ እምነቶች ካየሽ ኢትዮጵያ ውስጥ ለረጅም ዘመናት በመፈቃቀድና በመተሳሰብ ላይ ተመስርተዋል፣ base አድርገዋል። ለዓለም ምሳሌ ሆነናል። እዚህና እዛ የሚነሱ የሚነዱ እሳቶችን በአንዳንድ ጽንፈኛ አካላት የሚቀርቡ ወይም የሚደርሱ ጉዳቶችን እያየን ሙሉን picture እየተበላሸብን ሙሉ ምስል እየተበላሸብን እንጂ የዘመናት ታሪክ ያላት ሀገር ነች ኢትዮጵያ ስንል የተለያዩ ቤተ እምነቶች በምን አይነት መልኩ እንደኖሩም በዛው መልኩ እየቀረበ ነው የመጣው እና ሚሽነሪው የ mission አገልግሎቱ ሊያስፋፋ ሲፈልግ ነገስታቱ ፈቅደው በየቦታው ርስት መሬት ሰጥተው በየቦታው ቦታ ሰጥተው እንዲያውም ወንጌል ያልደረሰባቸው area ዎች እነዚህ እነዚህ ናቸው ሂዱና ስበኩ ብለው assign የሚያደርጉበት ከዳግማዊ ምኒልክ ጀምሮ ያለውን ታሪክ ስናነብ ይህንን እናያለን። እንዲያው resistance ሁሉ ነበረ። እዚህ ቤተ ክህነት አካባቢ የነበሩ ኢትዮጵያ ቤተክርስቲያን አካባቢ የነበሩ ሊቃውንት ለምን እነዚህ ይፈቀዳሉ ብለው እና በነፃነት እንዲያስተምሩ ተፈቅዶላቸው የነበረ እንግዲህ በታሪክ ሂደት ውስጥ የሚኖሩ መንገጫገጮች እንደተጠበቁ ሆነው ነው። በሌሎቹ ቤተ እምነቶችም ላይ ያለው ይሄ ነው። ነገር ግን እነዚህ እምነቶች በፍቅር ላይ በመመስረት ቃሉን በመንገር በነፃነት ላይ base በማድረግ ሰዎችን ወደ ቤተ እምነታቸው ይስባሉ እንጂ ኃይልን ሲጠቀሙ ሲገፉ አንድ ሰው የማይፈልገውን ነገር ሲያደርጉ አላስተዋልንም። ይህንን አልተማርም። ታሪክ ይህንን አይነግረንም። እነዚህ ዘመን የወለዳቸው በጣም በጣም በቅርብ ዘመን እየመጡ ያሉ ከጊዜ ወደ ጊዜ ደግሞ አሁን በተነገረን የሕግ ክፍተት ዝርዝር ሕጎች ባለመኖራቸው ምክንያት እንደ መብት እየተቆጠሩ ራሳቸውን በጣም እየለዋወጡ እንዲያውም አንዳንድ ሰዎች ምን ማለት ጀምረዋል። አይ ይሄ ጥሩ ጥሩ ነው፣ የዛሬው የመንገድ ላይ ሰባኪ የሌላ እምነትን አይሳደብም የራሱን ብቻ ነው የሚያስተምረው ማለት ጀምረዋል። አሁን መለያየት ሁሉ ተጀምሯል። ጥሩ የመንገድ ላይ ሰባኪና ጥሩ ያልሆነ የሚጮህ የሚሳደብና ይሄ በለሆሳስ ነው ምናምን እየተባለ ሁሉ መከፋፈል ልምምድ ሲሆን እንደ normal ነገር እንደመውሰድ ሰው ያውም ጭር አለብኝ ዛሬ ሊሉሉ ይችላል። ታክሲ ሰልፍ ላይ ቆሙ የሉም እንደ እያለ እስኪፈልግ ድረስ ይሄ ከየት ነው የመጣው? በምን ሂደት ነው የመጣው? እስቲ እንደ መብት ከመቆጠሩ የተነሳ ትክክል አይደለም ብሎ ለመጠየቅ መብት ያለው ግለሰብ እንኳን ይሄን ነገር ወደ መተው እየሄደ ያለበት ሁኔታ ነው። ወደ መቀበል እየሄደ ያለበት ሁኔታ ነው። ሳይወድ በግድ ማለት ነው። በሂደት ግን በተለያዩ ማህበራዊ ድረገጾችም ላይ እያየን ነው። ጸቦች አይተናል። ግለሰቦች ሲደባደቡ አይተናል። Physical ጸብ ማለት ነው እንግዲህ ትልቅ ሰዎች ለምንድን እኔም ማመልከውን ማምንበትን ነገር ሌላ ሰው አንቋሾ በሚያቀርብ ጊዜ ይህ በወንጀል ሕጉ የሚያስቀጣ ነው። በግልጽ በቃ ምንም ጥያቄ የሌለው ጉዳይ ነው። በቃ በነገራችን ላይ በሌሎቹ ዓለሞች ላይ የሚመጡ ነገሮች አሁንም በራስሽ በማምለኪያ ቦታሽ ላይ እንኳን የሚኖርሽ የድምፅ መጠን የሚለካ የሚወስን ገደብ የሚያስቀምጥ ሕግ እየወጣ በዓለም ዙሪያ exercise እየተደረገ ያለ፣ እኛም የ environment protection አዋጅ አለን። ስለ ድምፅ ብክለት sound pollution ላይ limit ተቀምጧለን። እንግዲህ አሁን የምናወራው በአንድ ቤተ እምነቱ ስለሚደረግ አገልግሎት እንኳን እንደዚህ አይነት ነገሮች ባሉበት ዘመን እንዴት ነው በየአደባባዩ ሰው እንደ ልቡ እንዲሆን የሚፈቅድ የህግ ስርዓት አለ ተብሎ ታምኖ ህግ አስፈጻሚውም ጸጥ ብሎ የተቀመጠበት፣ ሌላውም አካል ጸጥ ብሎ የተቀመጠበት? እና ይሄ ነገር በአጭር ጊዜ ውስጥ በፍጥነት ተመክሮበት የሆነ አቅጣጫ ካልተቀመጠበት እውነትም ብዙ መተሳሰባችንን የሚንድ ነገር በቋፍ ላይ ያለነው ተብለናል። ብዙ እሴቶቻችን ብዙ ነገሮቻችን ችግር ውስጥ እንደወደቁ አይተናል። ይበልጥ ለዚህ ደግሞ ሌላ ራስ ምታት የሚሆን ጉዳይ ነው ይሄ ጉዳይ እና ቶሎ ተብሎ መጤን ያለበት ቶሎ ተብሎ መስተዋል ያለበት ነጥብ ነው።
የተከበራችሁና የተወዳችሁ የማህበር ቅዱሳን ቴሌቪዥን የወቅታዊ አምድ መርሃ ግብር ተከታታዮቻችን፣ የዛሬው የአምዳችን ርዕሰ ጉዳይ የሆነው የመንገድ ላይ ስብከቶች በሚል እንግዲህ ከህጉ አንጻር የህግ ባለሙያዎችን እዚህ ስቱዲዮ ጋብዘን ነው ቆይታ እያደረግን የምንገኘው። በተለይ በመዲናችን አዲስ አበባ፣ በሜክሲኮ፣ በመገናኛ፣ በሽሮ ሜዳና እንግዲህ በርከት ያሉ ናቸው ስማቸውን ያልጠቀስናቸው። ነገር ግን ህዝብ በሚበዛባቸው አካባቢዎች ላይ የተለያዩ ቤተ እምነቶች፣ በተለይ አንዳንድ ቤተ እምነቶች በመንገድ ላይ እየሰበኩ ሰውንም እያስገደዱ ነው የሚገኙት እና ያንን ነው እንግዲህ ለተመልካቾቻችን እያደረስን የምንገኘው። እንግዳችን አቶ አሮን ደጎል የህግና አስተዳደር መምህር እንዲሁም ደግሞ እጩ ዶክተር ቢኒያም መሐመድ የህግ አማካሪና መምህር ናቸው። ከህጉ አንጻር ሙያዊ ማብራሪያ እየሰጡ ነው የሚገኙት። ወደ ጥያቄ ላምራ። አቶ አሮን ወደ እርሶ ነው የምመጣው። በዋናነት እንግዲህ ቀደም ሲል ከእሴቶቻችን መናድ ጋር በተያያዘ በእሴቶቻችን ላይ የሚፈጥረውን ተጽዕኖ ቢኒያም እጩ ዶክተር ቢኒያም ሲያነሱልን ነበረ። ከሙያ አንጻር ማብራሪያውን እየሰጡ ነበረ። እንደው ወደ ህጉ እንምጣ። በተለይ ለጸብ ከመዳረግ አንጻር ከፍተኛ ተጽዕኖ አይፈጥሩም ወይ? ምክንያቱም አንዱ ሳይፈልግ ቀደም ሲል እጩ ዶክተር ቢኒያም እንደጠቀሱት ከሆነ ሁሉም ሰው ትዕግስተኛ አይደለም። በዛ መሀል ጸብ ሊፈጠር ይችላል እና ለጸብ መንስኤነት የማጋለጥ አቅማቸው ምን ያህል ነው? እንዲሁም ደግሞ መብትንስ መጋፋት አይሆንም ወይ?
አዎ፣ እንግዲህ በኢትዮጵያ የወንጀል ህግ ማነሳሳት ወንጀል የሚሆንባቸውም ወንጀል የማይሆንባቸውም ጉዳዮች አሉ። በዋነኛነት ግን አሁን አንዳንድ ቦታ ላይ even የጸጥታ አካላትም ራሱ ባሉባቸው፣ ለምሳሌ የፖሊስ ኃይል አባላት ባሉባቸው እንዲህ አይነት ነገሮች ይፈጠራሉ እና እነሱ ባሉበት በጣም ብዙ ግርግር ይፈጠራል። እነሱ ደግሞ እንግዲህ ምናልባት መብቱ ነው፣ እናንተ አለመስማት እኮ ትችላላችሁ፣ ዝም ብላችሁ ማለፍ ትችላላችሁ በሚልም እሳቤ ሊሆን ይችላል። ወይም እነሱ ራሳቸውም እንትኑ attract አድርጓቸው ስቧቸውም ሊሰሙ ይችላሉ። For whatever reason ግን በዝምታ ያልፉታል። ለማስቆም አይሞክሩም፣ ወይም ለመከላከል አይሞክሩም፣ ወይም ደግሞ ያንን ነገር ስርዓት እንዲይዝ ማድረግ አይሞክሩም። ይሄ ነው እንግዲህ አሁን ህብረተሰቡ አንዳንዱ እንደተባለው ቅድም በቃ calm ሆኖ ዝም ብሎ እንዳላየ ሊያልፍ ይችላል። አንዳንዱ ደግሞ በነገራችን ላይ አንዳንድ ብቻ ሳይሆን almost ሁሉም ማለት ይቻላል። ቅድም ቢኒ ያለው ነገር እኔ ብዙም አልስማማበትም። በተለይ የዚህ የመንገድ ላይ የጎዳና ላይ ስብከቶች የሌሎችን እምነቶች እያንቋሸሹ specifically ደግሞ የተዋህዶን እምነት icons የምንላቸውን በአንድም ሆነ በሌላ መልኩ በቀጥታም ሆነ በተዘዋዋሪ እያንቋሸሹ ነው የራሳቸውን እምነት promote የሚያደርጉት እና አንደኛ የእምነቱን dignity ነው እየነኩ ያሉት። ሁለተኛ ነገር ሰውን ነው እያነሳሱ ያሉት። እንዴ ለምን እኔ እንደ በነገራችን ላይ እምነት ሃይማኖት የውስጥ ነው። ምንም አይነት justification አያስፈልገውም። ማመን ወይም ደግሞ faith የምንለው ነገር ውስጤ ካመነ አመነ ነው። ምክንያት መስጠት አያስፈልገኝም። ልክ ነው። Doctrine ኑን ያው ተቋም ስለሆነም ራሱን የቻለ ስርዓት ስላለው፣ ራሱን የቻለ ዶግማ ስላለው፣ ራሱን የቻለ ሂደት ስላለው በዛ explain ይደረጋል እንጂ እምነት የውስጥ ነው። ያንን እንደ ideology እንደማለት ነው። ያንን ነገር ነቅፎ አንተ ያዝከው እኮ የማይረባ ነው፣ አንተ ያዝከው እኮ የማይጠቅም ነው ሲለኝ በጣም እንደው እንደተባለው high level of patience ከሌለኝ በስተቀር ልቃወመው እችላለሁ። ተቃውሞዬን ደግሞ በድርጊት ልገልጸው እችላለሁ። ያን ጊዜ አጥቅተሃል ወይም ጉዳት አድርሰሃል ወይም ደግሞ እላፊ ነገር ተናግረሃል ወይም ደግሞ እላፊ ነገር አድርገሃል ብሎ ፖሊስ በቁጥጥር ስር ያውለኛል። At the same time ግን ያኛውም ሰው ተጠያቂ ነው። ከወዲሁ ግን እንደተባለው ቅድም ሕግ ቢኖረው፣ ስርዓት ቢኖረው፣ አስፈጻሚውም አካል፣ አጠቃላይ stakeholder ኦች የምንላቸው ባለድርሻ አካላት ሚናቸውን ቢወጡ ኖሮ፣ even ያንን ቤተ እምነት represent አድርጌ ነው ይህንን ስብከት እየሰጡ ያለው የሚለው አካል፣ represent ተደርጓል የተባለው ቤተ እምነትም ራሱ የእሱ recognition ካለበት ቤተ እምነቱም ራሱ መታየት አለበት። የእምነት ቦታዎች አሉ። መንግስት secular መንግስት ስለሆነ ለማንም እምነት አያዳላም or አያዳላም ተብሎ ይታመናል ወይ ይጠበቃል። In reality እሱ ባይሆንም እንኳን ግን አያዳላም ሲባል አንዱ የሌላውን ሰው መብት ሲጥስ፣ አንዱ በሌላው boundary ገብቶ አግባብ ያልሆኑ ስራዎችን ሲሰራ ደግሞ በዝምታ ያልፋል ወይም በዝምታ ይመለከታል ማለት አይደለም። ስለዚህ መንግስት የአንበሳውን ድርሻ ወስዶ ሚናውን መወጣት መቻል አለበት። ህግ በማውጣት ሊሆን ይችላል። አስፈጻሚ አካላቱን ደግሞ sensitive ሆነው እንደዚህ አይነት ጉዳይ ላይ ለሀገርም ሰላም፣ ለሀገርም ደህንነት፣ ለህዝብም ደህንነት፣ ለህዝብም ሰላም ሲል እንደገና ደግሞ ለራሱም ለመንግስትም safety ሲባል ህጎችን አውጥቶ አስፈጻሚ አካላቱንም ማጠናከር መቻል አለበት። Sensitive እንዲሆኑ ማድረግ መቻል አለበት። ሌሎች ደግሞ ባለድርሻ አካላት የሚባሉ አሉ። ራሳቸው ቤተ እምነቶቹ በተለይ፣ ህብረተሰቡም ደግሞ የራሱ የሆነ ሚና አለው። የራሱ የሆነ ሚና አለው። ስለዚህ ሁሉም አካል ድርሻውን መወጣት ሲችል እንዲህ አይነት ነገሮች ሊቀረፉ ይችላሉ የሚል እምነት ነው ያለኝ እንጂ እንደተባለው ለጸብ መንስኤ ሆኗል፣ አይተናል፣ በተግባርም አይተናል። እሱም እንዳለው even በእንትን ማየትም አያስፈልገንም። እኛም የህብረተሰቡ አካላት ስለሆነን በየቦታው የጸብ መንስኤ ሆኖ ሰዎች ሲካሰሱ፣ እስር ቤት ሲጓተቱ፣ ማን ነው ወደ ጣቢያ ሲጓተቱ፣ ምን ሲሆኑ ጉዳት የደረሰባቸውንም አይተናል። ለዛ እምነት አሁን ቅድም እንደተባለው ስብከቱን ለሚሰጠው ሰው ይሄ እንደ እንትን ሊወሰድ ይችላል፣ እንደ ትሩፋት ሊወሰድ ይችላል። በቃ በዘመነ ሰማዕታት ዘመን አዎ እንደ እንትን ስለሆነ እንደ ሰማዕትነት ስለሚቆጠር ያን አድርጎ ግን በዘመነ ሰማዕታት እንደተባለው የራሳቸው የሆነ ቤተ እምነትም አልነበራቸውም። በካታኮምብ ዋሻ ነበረ እምነታቸውን ሲያከናውኑ የነበሩት። የቅዱሳንን መቃብር ነበር እንደ መንበር አድርገው ስጋ ወደሙ ሲፈትቱ የነበሩት። በዛ ምክንያትም እንዲያውም ሌላም ስም ተሰጥቷቸው ነበር። Cannibals ተብለው ነበር አይደለም፣ የሰው ደም የሚጠጡ፣ የሰው ስጋ የሚበሉ እስከ መባል ደርሶ ነበር። ያ situation አሁን የለም። ስለዚህ compare የማይደረግ ነገር compare አናደርግም። ስለዚህ ይሄንንም መረዳት አለባቸው እነኚህ ቤተ እምነት የሚባሉት አካላት ማለት ነው። እና በዚህ መልኩ ነው ምናልባት ይስተካከላል ብዬ እኔ የምገምተው።
እንግዲህ ቢኒያም ወደ አንተ ልመጣ ነው። በተለይ እንግዲህ ከሞራልና ስነልቦናዊ ከሚያደርሰው ጉዳት አንጻር የራሱ የሆነ የሚቀመጥለት ነገር አለ ብዬ አስባለሁ። ቀደም ሲል ሁለታችሁም እንግዲህ የወንጀል ሕጉን እንዲሁም ፍትሐብሔር ሕጉንም እያጣቀሳችሁልን ነበር እና እንዳው የወንጀል ሕጉ ሲያስቀምጠው ነገር በዚህ ላይ ምን ይላል? አንቀጹን እየጠቀስክ ብታነሳልን ደስ ይለኛል።
እንግዲህ የ morality ጉዳይ ብዙ ጊዜ በተለይ እንደዚህ አይነት ጉዳዮች ሌላ ሰው ላይ የሚያሳድሩት ጫና ምንድን ነው የሚለውን እዚህ ጉዳይ ላይ ጥናት ያደረጉ ወይም የሙያ ዘርፋቸው እንደዚህ የሆኑ ሰዎች በጥልቀት ሊያብራሩት የሚችል ጉዳይ ነው። እኛ እንደ ግለሰብ ይህ ጉዳይ እንደደረሰበት እንደ አንድ ግለሰብ የማህበረሰቡ አካል ነን ቅድም ብሏል አሮ እና እንደ አንድ ግለሰብ ያየነውና ራሳችን ላይ የደረሰውን ጫና ልንናገር እንችላለን። ሰዎች ሳይፈልጉ አንድን ነገር በግዴታ እንዲቀበሉ ሲደረጉ ላልተዘጋጁበት ነገር የእምነት ቦታ መፈጸሚያ ቦታ አላቸው። የእምነት መፈጸሚያ ብለው ያዘጋጁት ሰዓት ጊዜ አላቸው። ከዚህ ውጪ በሆነ ሁኔታ ወደ እንደዚህ አይነት environment ውስጥ ሲገቡ ሊያደርባቸው የሚችለው ስነ ልቦናዊ ጫና ግን እንደ ግለሰብ እኔ ደርሶብኝ ነበር ብዬ መናገር እንደሚችለው ሌሎችም ዙሪያ ባሉ ጓደኞች፣ ቤተሰቦች ላይ እንደምንሰማው በጣም ከፍተኛ ነው። እንዳልኩሽ ከየት ይጀምራል? ቅድም እንዳልነው አንቺ value የምትሰጫቸውን ነገሮች ሰዎች ሲያንቋሽሹ ከመስማት በቀጥታም ወይም በተዘዋዋሪ ሊሆን ይችላል። አንቺ እየተከተልሽ ያለሽው ዋጋ የሰጠሽው ነገር ትክክል እንዳልሆነ እስከ ዛሬ ድረስ ስትከተለው የነበረው መንገድ ያሰተ ወደ እውነተኛው መንገድ ልምራችሁ ብሎ ሲመጣ እድሜሽ 40 ከሆነ እንግዲህ 20 ዓመት ነፍስ ካወቅሽ ጊዜ ጀምሮ ያለውን ሁሉ እምነት በተሳሳተ መንገድ ስትሄድ ነበር ብሎ በ3 ደቂቃ ትክክለኛውን መንገድ እኔ ነው ማሳየ ዛሬ ብሎ አንድ ሰው ሲናገር እንደው ራሴን አውቃለሁ፣ ነገሮችን አያለው፣ faith ነው ብሎናል ቅድም አቶ አሮን። እምነት ነው እርግጥ እምነት ቢሆንም ግን አትጠይቅ የሚል እምነት የለም። ጠይቄ መርምሬ አውቄ ትክክለኛው መንገድ ይሄ ነው ብሎ ለወሰደ ለአንድ ግለሰብ ያንን particular individual በግለሰብ ደረጃ ስሙን ባይጠራው የአንተ መንገድ ትክክል አይደለም እያለ እንደው ለማስረዳትና ለመነጋገር በማያመች ሁኔታ እንኳን ቦታ እንኳን አይደለ እንዳልሽው public place ኦች ነው። ወሬውንም ሳትሰሚ ነው ባሷ የምትመጣው እኮ፣ ሳትጨርሺም እኮ ነው የጀመረሽውን ነገር እኮ። እንደዚህ አይነት ምልክቶች እንደው በእርጋታ ሰዎች ተቀምጠው ግራ ቀኙን እያዳመጡ እያዩ ሁሉን ነገር ይዘው የሚሄዱበት ቦታ ቢሆን እንኳን መልካም። በቃ ለዚህ ጉዳይ ፍጹም ያልተዘጋጀ ከግራ ከቀኝ ሌላ አይነት ሁከት ባለበት attention ሽን ወይም ሀሳብሽን የሚሰርቅ በጣም ብዙ ነገሮች ባሉበት ቦታ ላይ ነው ይሄ ድምፅ ተቆራርጦ እንደው በንፋስ የሚመጣው፣ ትምህርት ሆኖም አይገባም በአግባቡ። እና ይሄ በዋነኝነት ከፍተኛ የሆነ ስነ ልቦናዊ ጫና ያሳድራል። ሰው የሚያምነውን ነገር በሌላ ሰው ሲንቋሸሽበት የእምነቱ ነገር ሌላው የእምነት ጉዳይ ይቅርና እንዴ የፖለቲካ ርዕዮተ ዓለም ወይም የፖለቲካ ፍልስፍና ይሄ ነው ብለው እኮ ሰዎች መሳሪያ አይ አይደለም፣ ትክክል አይደለም፣ ማርክሲዝም፣ ሌኒኒዝም፣ ካፒታሊስት፣ ሊበራሊስት ተብለው እኮ መሳሪያ ተማዘው ኢትዮጵያ ውስጥ ለዘመናት ሲጋደሉ የነበረበት ሁኔታ ይተናል። ፖለቲካዊ በሆነ አቋም ምድራዊ የሆነ ጉዳይ ነው ተብሎ አሁን እኛ እያወራን ያለ ነው ሰማያዊ ስለሆነ ሰማያዊ እንዳለው መጨረሻው በዚህ አይደለም በዛ ነው ስለተባለ ነው እናስገባቸዋለን እያሉ ሰዎቹም የሚያወሩት የሚነግሩንም ወደዛኛው ወደ ሰማያዊ መንገድ ነው። እና ስለ ሰማያዊ ስለሆነው ነገር ደግሞ ያለሽን እምነት ሰዎች ሲያብጠለጥሉ ሰው ነሽና feeling ይኖራል። በዚህ ጉዳይ ሰዎች ይጎዳሉ። አእምሯቸው ላይ ጥያቄ ይፈጥርባቸዋል። ሁሉም ተመሳሳይ በሆነ እኩል የሃይማኖት ብስለት ላይ አይገኝም በሰው ያለውን እና ሰዎችን ያለ አግባብ ወደ ሌላ ነገር የመሳብ tendency ም አለው። በእምነቱ ላልበሰለ ጉዳዩን ለማያውቅ ሰው ይሄ ነገር እንዴት ነው ብሎ እንደገና ጠይቆ ይሄም በሌላ መንገድ የስብዕና መሸርሸር የሚባለውን ሰው አምኖ የያዘውን የጠነከረበትን ነገር እንዲተው የማድረግ tendency አለው። ስለዚህ እነዚህ ስነ ልቦናዊ ጉዳቶች ናቸው ማለት ነው። ከዚህ ውጭ ግን በኢትዮጵያ የወንጀል ሕግ ውስጥ እንግዲህ ወንጀል የሚባሉ ነገሮች basically በሕግ protect የሚደረጉ ነገሮች ሶስት ናቸው። አንደኛው ህይወት ነው፣ life የምንለው ጉዳይ ነው። ሁለተኛው liberty ነው፣ ነፃነት ነው። ነፃነት እንግዲህ ከመንቀሳቀስ ጎን ለጎንም የማሰብን ያሰብሽውን ነገር የመያዝ እምነትሽን የመያዝ ጉዳይን የሚገልጽ ነው። ሶስተኛው የመጨረሻው ንብረት ነው። የወንጀል ህጉን ስታየው መንግስት ላይ የሚፈጸሙ ወንጀሎች ተብለው ከተቀመጡት ውጭ የኢትዮጵያ የወንጀል ህግ እነዚህን ሶስት መሰረታዊ ነገሮች የሚከላከል ነው። ስለዚህ የማሰብ ነፃነት አለ ብሎ በህገ መንግስቱ የህጎች ሁሉ መሰረት ስለሆነ ያስቀመጠውንና በአንቀጽ 27 ላይ constitution ኑ ላይ stipulate የተደረገውን የሃይማኖት ነፃነት የወንጀል ህጉም ራሱም ያከብረዋል፣ መልሶ ያከብረዋል። ስለዚህ እነዚህ እምነቶች ላይ የአንድን ሰው ቤተ እምነት ማንቋሸሽን በተመለከተ የቤተ እምነቱ የሚያመልክባቸውን ስዕሎች ሊሆን ይችላል፣ የእምነት doctrine ኦች ሊሆን ይችላል፣ ቀኖና ስርዓቶች ሊሆን ይችላል። እነዚህን ማለት ነው ለራስሽ በተፈቀደልሽ ቅድም እንዳለው ቤተ እምነት ውስጥ የፈለግሽውን ነገር ማለት ትችያለሽ። ለራስሽ congregation ምእመን የራስሽን እምነት ለሚከተል ምእመን እኔ ትክክል ነኝ ሌላው ትክክል አይደለም ብለሽ በማስረዳት ሂደት ውስጥ limit የለውም። ያንን እያደረግሽ ነው። ነገር ግን ሌላው ሰው ጋር ሄደሽ የምታደርጊያቸው ነገሮች ሁሉ የወንጀል ኃላፊነትን የማስከተል responsibility ያለባቸው። ከወንጀል ኃላፊነት ውጭም የሞራል ካሳ ሰዎች ሊጠይቁ ይሄ በመደረጉ ምክንያት እንደ ግለሰብ ሞራል ተጎድቷል ብለው በፍትሐ ብሔር ሕግም የፍትሐ ብሔር ካሳ የሚጠይቁበት ground ም አለ አግባብም አለ ማለት ነው። ስለዚህ የሁሉም የህግ ማዕቀፎች በወንጀል ህጉ የሚሆኑ ከወንጀል ህግ ውጭ ያሉት የህግ ማዕቀፎች ሰዎችን መብት በዚህ ረገድ መብት በመስጠት ረገድ ጎላ ያለ አስተዋጽኦ አላቸው።
መልካም አቶ አሮን ወደ እርስዎ ልምጣ። በተለይ ህግን የማስከበር ጉዳይ ያው ህግን እንዲያስከብር የተቀመጠ አካል አለ በኢትዮጵያ ውስጥ እና እንደው ህግን አለማስከበር በራሱ የማን ክፍተት ነው? አንዳንዴ ቀደም ሲል እናንተም አንስታችሁልናል። የጸጥታ አካሉ ባለበት ቦታ ላይ እንዲህ አይነት ነገሮች በስፋት ነው የሚፈጸሙት። ምንም አይነት እርምጃ አይወሰድም በጸጥታ አካሉና እንደው እነዚህ ነገሮች ቢያነሱልን።
አዎ፣ ቅድም ለመግለጽ እንደሞከርኩት መንግስት ኃላፊነቱን በአግባቡ ወይም ደግሞ የቤት ስራውን በአግባቡ መወጣት አለበት። በነገራችን ላይ አሁን ይሄንን በተመለከተ ተቋማት አሉ። ተቋማዊ ማዕቀፍ ተበጅቶለታል። ቀድሞ ፌዴራል ጉዳዮች ሚኒስቴር ይባል የነበረው አሁን ሰላም ሚኒስቴር ተብሎ እንደገና የተደራጀው አንዱ የሚያከናውናቸው ተግባራት ኢትዮጵያ ውስጥ religious የሆነ harmony እንዲመጣ የሃይማኖቶች ብዝሃነት ስላለ፣ እንግዲህ በዋነኛነት ፌዴራላዊ ስርዓት ወይም ፌዴራላዊ ቅርጽ ሀገር ወይም form of state የምንለው መገለጫው ብዝሃነት ነው። ብዝሃነትን accommodate ለማድረግ ማለት ነው፣ ወይም ደግሞ ብዝሃነትን ለማስተናገድ ኢትዮጵያ እንደተባለው የባህል፣ የሃይማኖት፣ የብሔር ብዝሃነት ስላለ ያንን እንዴት ነው አስተባብረን ይዘን መቀጠል የምንችለው በአንድ ኢትዮጵያ ጥላ ስር ማለት ነው የሚለውን ነገር ነው። እና ያንን ነገር እንደ ፖሊሲ ቀርጾ የወጣውን ሕግ የሚያስፈጽም ራሱን የቻለ ተቋም ነው እንግዲህ የሰላም ሚኒስቴር ማለት። እና ሃይማኖታዊ ጉዳዮችን የሚከታተል ራሱን የቻለ የስራ ዘርፍ አለው። ያ ዘርፍ ምንድን ነው ስራው? በዚህ ረገድ መመሪያዎችን ማውጣት ይጠበቅበታል። በዚህ ረገድ ህጎችን እንዲወጡ initiate ማድረግ ይጠበቅበታል። በዚህ ረገድ ምናልባት ኢትዮጵያ ውስጥ እንግዲህ የሃይማኖቶችን በተመለከተ የወጣ ፖሊሲ እስካሁን ድረስ መኖሩን አላውቅም። ካለም ጥሩ ነው። ከሌለም ደግሞ ይሄ ፖሊሲ መውጣት መቻል አለበት። የጎዳና ላይ ስብከት ብቻ አይደለም። ሃይማኖት ተቋማት ራሳቸው እርስ በርሳቸው ያላቸው መተባበር፣ አሁን ለምሳሌ ቅድም ቢኒ ያነሳው የሃይማኖት ተቋማት ጉባኤ የሚባል አለ። Inter-Religious Council የሚባለው ማለት ነው። እሱ ምንድን ነው ስራው? ምንድን ነው እንዲፈጽም የሚጠበቀው? ምንድን ነው ተልእኮ? የሚጠበቅበት ውጤት ምንድን ነው? የመንግስትስ ድጋፍ ምንድን ነው? የጸጥታ ኃይሎችስ ድጋፍ ምንድን ነው? በነገራችን ላይ እኮ በዚህ በጎዳና ላይ ስብከት ስም ደግሞ ሌላም ደግሞ ተልእኮ ያላቸው ሰዎችም እኮ ሊኖሩ ይችላሉ። ለመንግስት ደህንነት ወይም ለህዝብ ደህንነት ራሱ ስጋት ሊሆኑ የሚችሉ። የጎዳና ላይ ስብከት መሆኑ ብቻ አይደለም፣ የግለሰቦች መብት ላይ ማተኮሩ ብቻ አይደለም፣ ወይም ደግሞ የአንድን ቤተ እምነት ክብር መንካታቸው ብቻ አይደለም። ከዛም ያለፈ ነገር ሊመጣ ይችላል። ወደፊት ይሄ ነገር controlled ካልሆነና ስርዓት ካልተበጀለት፣ ገደብ ልጓም ካልተበጀለት ወደፊት የሚያመጣቸውን ነገሮች አናውቃቸውም። ስለዚህ በነገራችን ላይ ኢትዮጵያ በሃይማኖት ስብከት ስም ብዙ፣ አጠቃላይ አፍሪካ ብዙ ዋጋ ከፍላለች። ከቅኝ ግዛት ዘመን ጀምሮ ማለት ነው። የአሁኑ የኬንያ ፕሬዚዳንት የኡሁሩ ኬንያታ አባት የነበሩት የመጀመሪያው የኬንያ ፕሬዚዳንት ጆሞ ኬንያታ አንድ ያሏት ነገር ነበረች የምታስታውሱ ከሆነ። የአውሮፓ ሚሽነሪዎች መጡና ወንጌል እንስበካችሁ አሉን። መጀመሪያ አይናችሁን ጨፍኑ አሉን። እሺ ብለን ከዛ መጽሐፍ ቅዱስ ሰጡን። አይናችንን ጨፍንና ጸለይን። አይናችንን ስንገልጥ ግን እኛ የእነሱ መጽሐፍ ቅዱስ ይዘን እነሱ ግን የእኛ መሬት ላይ ነበሩ የቆሙት አሉና ይሄ ትልቅ መልእክት አለው፣ ግልጽ ነው። ስለዚህ በሃይማኖት ስብከት ወይም ደግሞ በጎዳና ላይ ስብከት ስም ራሱ ከቤተ እምነት የሚያለፈ ለሀገር ደህንነትም ራሱ ስጋት ሊሆን የሚችልበት possibility አለ። ስለዚህ መንግስት ቅድም ያልኩትም ከራሱም ጥቅም ከራሱም interest አንጻር የህዝብን ሰላም፣ የህዝብን ደህንነት፣ የቤተ እምነቶችን harmonious የሆነ relationship ከማስጠበቅ ረገድ ብቻ ሳይሆን ከራሱም ደህንነት አንጻር አይቶ ጥብቅ የሆነ ቁጥጥር፣ ጥብቅ የሆነ ክትትል፣ ስርዓት ማበጀት መቻል አለበት። እና እነኚህ የጸጥታ አካላት አሁን ያለው reluctance፣ አሁን ያለው የቸልተኝነት መንፈስ፣ አሁን ያለው ዝም ብሎ ነገሮችን ቀለል አድርጎ ማየት በኋላ ላይ ዋጋ ሊያስከፍል ይችላል የሚል እምነት ነው ያለኝ።
እንግዲህ ወደፊት ያው በዚሁ ከቀጠለ የሚፈጥረው ተጽዕኖ ከፍተኛ እንደሆነም አንስተውልናል። ምናልባት በተለይ ከሕጉ አንጻር ሰፋ ያሉ ነገሮችን እያነሳን ስለሆነ በተለይ ማንኛውም ሰው በሃይማኖቱና በእምነቱ ጣልቃ የሚገባውን ማንኛውም ሰው አንድ ሰው የማስቆም መብት አለው። ከዚህ አንጻር የራሱን መብት ከማስጠበቅ አኳያ ምንድን ነው ማድረግ ያለበት ሰው?
እንግዲህ ህግ ያው ህግን ወደ ራስሽ እጅ አትወስጭም። ህግ የሚባለው instrument የተቀመጠውም እንደዛ ነው፣ ጉልበተኞችን ለመከላከል ነው። እንዳለው ኃይል ቢሆን ኖሮ ማንም ጡንቻ የፈረጠመ ወይም ማንም መሳሪያ የታጠቀ ወይም ይችላለሁ የሚል ሰው የማይመስለው ነገር ሲደረግ ሲያይ ይህንን ከኔ ጋር የማይስማማ ነገር የሚያደርገውን ሰው እየጣስክ ነው ብሎ እርምጃ ይወስድበት ነበር። ቅድም ያለውም ጸብ ምን የህግ ኃላፊነትን የሚያስነሳው ከዚህ አንጻር ነው። ሁልጊዜ የህግ የበላይነት ባለበት ሀገር ውስጥ ወይም ደግሞ ህጎች ተጽፈው በግልጽ መብትና ግዴታን አስቀምጠው ባሉበት ሀገር ውስጥ የህግ ጥሰት ሲከናወን ህጉ ካሰፈረው ነገር ተቃራኒ ነገር ሲፈጸም መፍትሄያችንም ራሱ ህጉ ነው። አሁን እኛ ህጉን ነው እየፈተሽን ያለ ነው። ዓለም አቀፍ ድንጋጌዎች የእምነት ነፃነትን የገለጹበት መንገድ አለ፣ የገደቡበት መንገድ አለ። እንደ ገደቡ ግን እየተተገበረ አይደለም ኢትዮጵያ ውስጥ እያለ ነው። ለዚህ የሚሆኑ ተቋማት ያስፈልጋሉ። ለዚህ የሚሆኑ ዝርዝር ህጎች ያስፈልጋሉ። ቅድም ያወራነው የአስፈጻሚው አካል ወይም የፖሊስ የጸጥታ አካላት ቸልተኝነትም ከዚህ ህጉ gray area የሚባል ነው። ግልጽልጽ አድርጎ ምንድነው የምናደርጋቸው፣ የሰውዬ ያጠፋው ጥፋት ምንድን ነው፣ በየትኛው አንቀጽ ነው የምንከሰው የሚለው ጉዳይ ላይ ሌሎች ወንጀሎች ላይ እንዳሉ፣ ሌሎች የህዝብን ሰላም የሚንዱ ጉዳዮች ተብሎ የተጻፉ ነገሮች ላይ እንዳሉ ግልጽ አይደለም። ግልጽ የሆነ ነገር አይደለም ያለው። ስለዚህ በትርጉም ሰበብ ይሄ ነገር ግልጽ አይደለም በሚል ሰበብ ምንም ያደረሰው damage የለም፣ ወንጌል ነው የሰበከው ይውጣ ይለቀቅ በሚል element ይህንን ወደ ህግ ማምጣት አልቻለም እንጂ ትክክለኛ የሆነ የህግ ስርዓት፣ ትክክለኛ የሆነ ህግ ማዕቀፍ ባለበት ጊዜ መፍትሄው ህጉ ነው። አሁንም ቢሆን አንድ ሰው መብቴ ተነካ ካለ፣ ቤተ እምነቴ ተነካ ካለ ህጉን እንደ መሳሪያ አድርጎ በህግ ውስጥ የተቀመጡትን መንገዶች ተጠቅሞ እነዚህ ነገሮች ለማስቆም መከላከል ይቻላል። የጸጥታ ኃይሎችን መጥራት ሊሆን ይችላል። ጉዳዩን መጠቆም ሊሆን ይችላል። በተለይ በስፋት ሁሌ የሚደረጉ ከሆኑ፣ አንድ ቦታ ላይ በተደጋጋሚ የሚደረጉ ከሆኑ፣ ይህ ጉዳይ ላይ ይመለከተዋል የሚባለው አካል ካለ ለዛ አካል ጥቆማ ማቅረብ ሊሆን ይችላል። እንዴት ያ particular ድርጊት እየተደረገ ያለው ነገር እንዴት የህዝብን ሰላም እያናጋ እንደሆነ፣ ጸጥታ እያናጋ እንደሆነ፣ እንዴት ስጋት እየሆነ እንደሆነ ጥቆማ በማቅረብ በመንገድ ለሚመለከተው አካል ሊሆን ይችላል። በዚህ negotiate በማድረግ በመደራደር የሚፈታ ነገር ስላልሆነ ማለት ነው። ምክንያቱም እንዳልነው የሃይማኖት አገልግሎት ነው በሚል ስም ወይም እሳቤ የሚደረግ ጉዳይ ስለሆነ እነዚህ ጉዳዮች ምናልባት በአንድ ቤተ እምነት ውስጥ ብቻ ተወስነው ያሉ በስፋት የምናይበት ጉዳይ ቢሆንም ሁሉም ጋር ያሉ ጉዳዮች ናቸው። ቅድም ከአቶ አሮን ጋር እየተወያየንም ነበረ። በእኛ ቤተ እምነቶች ውስጥ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ እምነት ውስጥ ካየሽ ስርዓተ ቤተክርስቲያን በሚያዘው መልኩ ቅድም ሁሉም በስርዓት ይሁን ተብሏል። ቤተክርስቲያን የስርዓት ቤት ነች እንጂ በየጎዳናው የሚሰብክላት ሰው አጥታ አይደለም። በየጎዳናው ማይክራፎን ይዞ የሚሄድላት ሰው አጥታ አይደለም። እንደ አሸን ማደርደር ማሰለፍ ይቻላል። ግን የስርዓት ቤት ስለሆነ መድረክ አለ፣ አውደ ምሕረት አለ፣ ስብከት የሚሰጥበት የተወሰነ ቦታ አለ፣ የተወሰነ ሰዓት አለ፣ የሚሰጠው የስብከት አይነት አለ። ከዓመት ዓመት ምን ይባል፣ ምን ይሰበክ፣ በምን ጉዳይ ላይ ነገር የሚለው ፕሮግራም ወጥቶ መጽሐፍ ተጽፎ የተቀመጠ ነገር ያለበት ቦታ ነው። በዛው መጠን በዛው ጉዳይ ግን ስርዓተ ቤተክርስቲያን እንደዚህ እያዘዘ ባለበት ሰዓት እንኳን በእኛም ቤት ውስጥ አንዳንድ ጊዜ ከቤተክርስቲያን አጥር ግቢ ውጪ ቆመው የትራፊክ መንገድ ዘግተው በሽያጭ መልክ ሊሆን ይችላል፣ በስብከት መልክ ሊሆን ይችላል፣ ይህን ግዙ ይህን ሽጡ በማለት ሊሆን ይችላል። እንዲያውም ሌላ የራሳቸውን ጉባኤ እየመሰረቱ መንገድ ዘግተውም የሚያውኩ ሰዎችንም ተመልክተናል። በሁሉም ቤተ እምነት ውስጥ ያሉ ጉዳዮች ናቸው ስርዓት መያዝ ያለባቸው ነው። Roadside preaching የመንገድ ላይ ስብከት በጣም ጎልቶ የዕለት ተዕለት ተግባር ሆኖ ስላየ emphasis ኣችን አደረግ ነው እንጂ ቀስ እያለ እየጠራ ነገሮች ሲመጡ ወደዚህም የማይመጣበት ምክንያት የለም። ስለዚህ እነዚህ ጉዳዮች እንደሆነ ልናስቆም የምንችለው አሁንም መልሱ አግባቡ ህግን መከተል ነው የሚለው ነው። ሌላው inter religious dialogue የሚባለው የቤተ እምነቶች የጋራ ግንኙነት የሚባለው እንግዲህ አሁን እንዳልነው ነው። አንድ ቤተ እምነት የእግዚአብሔርን ቃል ለመናገር አደባባይ ሲወጣ ወክሎ የሚወጣው የሆነ ቤተክርስቲያን አለ። X ወይም Y የሚባል የተመዘገበ፣ መንግስት የሚያውቀው፣ license ያለው፣ ፍቃድ ያለው፣ ቁጥር ያለው፣ የፍቃድ ቁጥር ያለው ቤተ እምነት ነው። እንደዛ ከሆነ ያ ቤት ተጠሪነት ያለበት አካል አለ ማለት ነው። ያ አካል በዋነኝነት በስሩ ለምሳሌ X የሚባል የቤተክርስቲያን ወይም አማኞች ህብረት በውስጡ የ50 ቤተክርስቲያኖችን ይዛለው ካለ እነዛ ቤተክርስቲያኖች ለሚከናወኑ ነገሮች ሁሉ ተጠያቂ ነው፣ ኃላፊነት አለበት ማለት ነው። ስለዚህ ከዛ ቤተክርስቲያን ጋር ከሁሉም ጋር deal ማድረግ ባይቻል እንኳን በሚደረግ ንግግር dialogue መፍትሄዎችን፣ ችግሮቹ ግልጽ ስለሆኑ፣ እያመጣ ያለው ነገር ግልጽ ስለሆነ፣ ከትርፉ ጉዳቱ እያመዘነ ስለሆነ፣ ወንጌልን ሰብኮ ሰውን ወደ ቤተ እምነት ከማምጣቱ ይልቅ በሰዎች መካከል ያለን እልህ አስጨራሽ የሆነ ነገር ውስጥ እየከተተ ሰላምን እያናጋ ስለሆነ እንዴት እንፍታው ብለው በመነጋገር ዘላቂ መፍትሄ ሊያመጡለት ይችላሉ። የመንግስት ድጋፍ እዚህ ላይ አለ የማይባል ነው። እርግጥ
በመጨረሻም እንግዲህ አንድ ጥያቄ አለኝ። በተለይ እንዴት ነው ህጉን ማስከበር የሚቻለው?
የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የራሷ የሆነ ሚና አላት። መንግስት ቅድም ለማስቀመጥ እንደሞከርኩት የራሱ የሆነ ያውም ደግሞ የአንበሳውን ድርሻ የሚወስደው መንግስት ነው። ህዝቡ የራሱ የሆነ ድርሻ አለው። የጸጥታ አካላት ያው ዞሮ ዞሮ በመንግስት ስር የሚወሰዱ ስለሆኑ ሁሉም ድርሻውን ሲወጣ፣ ሁሉም የቤት ስራውን መወጣት ሲችል ነው ህጉን ማስከበር የሚቻለው። ወርቅ የሆነ ህግ ሊኖረን ይችላል። በጣም ምርጥ ምርጥ ህጎች ሊኖሩ ይችላሉ። ያው ከነ ክፍተቶቻቸው ከነ ችግሮቻቸው ማለት ነው። እነኛ ህግጋት ግን ወደ መሬት ወርደው ተግባር ላይ ውለው ተፈጽመው ውጤታቸውን ካላየን የወረቀት ላይ አንበሳ ሆነው ነው የሚቀሩት፣ ወይም ደግሞ የወረቀት ላይ ጌጥ ሆነው ነው የሚቀሩት። እና ከድሮም ጀምሮ ኢትዮጵያ የህግ ችግር የለባትም። በህግ ታሪክ ቅድመ ዘመነ ፍትሐ ነገስትም ቢሆን ከፍትሐ ነገስትም በኋላ ቢሆን ረዘም ያለ ሀብታም የሆነ የቆየ የህግ ታሪክ፣ የህግ እድገት ነው ያላት። ችግሩ እዚህ ሀገር አፈጻጸም ላይ ነው። በእርግጥ አንዳንድ ጊዜያት አንዳንድ ወቅቶች ላይ ደግሞ ጨቋኝ የሆኑ ህግጋት፣ ግልጽ የሆነ መብትን የሚጥሱ ህግጋትም የወጡባቸው ዘመናት ነበሩ። ግን በአመዛኙ ኢትዮጵያ የህግ ችግር የለባትም። የአፈጻጸም ችግር ነው ያለባት። አፈጻጸም ላይ እንዲፈጽም የሚጠበቅበት አካል፣ በተለይ ደግሞ አስፈጻሚው፣ እንግዲህ መንግስት በሶስት አካላት ነው የሚቋቋመው። የህግ አውጪው አለ፣ የህግ አስፈጻሚው አለ፣ የዳኝነቱ አካል አለ፣ ወይም የህግ ተርጓሚው የሚባለው አለ። ከነኚህ ከሶስቱ ደግሞ ዋነኛው ባንኩም ታንኩም ይሉታል አይደለም ፈረንጆቹ፣ the gun and the purse እንደምንለው ማለት ነው። አስፈጻሚው ነው። አስፈጻሚው በኢትዮጵያ የመንግስት ስርዓት እንግዲህ አስፈጻሚው የምንለው የአስፈጻሚው ቁንጮ የበላይ በጠቅላይ ሚኒስትሩ የሚመራው የሚኒስትሮች ምክር ቤት ነው። ስለዚህ ይሄ የሚኒስትሮች ምክር ቤት ፖሊሲዎችን ያመነጫል፣ ደንቦችን ያወጣል። በህግ አውጪው ምክር ቤት ደግሞ የወጡትን ህጎች ያስፈጽማል፣ አፈጻጸማቸውን ይከታተላል፣ እርምጃ ይወስዳል። ገንዘቡም ያለው treasury ውም ጓዳውም ማለት ነው፣ ጦሩም፣ ጸጥታ አካሉም፣ ፖሊሱም ምኑም ምኑም ያለው እዛ ነው። ስለዚህ የወጡትን ህጎች ከማስፈጸም ረገድ የዚህ specific አካል ሚና በጣም ወሳኝ ነው።
እናመሰግናለን። እንግዲህ እዚህ ስቱዲዮ ድረስ መጥታችሁ ሰፋ ያለ ማብራሪያ ነው የሰጣችሁን። በተመልካቾቻችን ስም ከልብ እናመሰግናለን። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወቅታዊ አምድ መርሃ ግብር ተከታታዮቻችን፣ ዛሬ በመንገድ ላይ ስብከቶች ላይ የሚያጠነጥን መርሃ ግብር አዘጋጅተን ነበር። እንግዶቻችንም አቶ አሮን ደጎል የህግና አስተዳደር መምህር እንዲሁም ደግሞ እጩ ዶክተር ቢንያም አህመድ የህግ አማካሪና መምህር ናቸው። እዚህ ስቱዲዮ ድረስ መጥተው ሰፋ ያለ ማብራሪያ ስለሰጡን በእናንተ በተመልካቾቻችን ስም ከልብ በማመስገን ቀጣይ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።